ጤና ይስጥልኝ ተመልካቾች፣ ከማርሲል ቴሌቪዥን የምሽት የመረጃ ሰዓታችን ላይ እንገኛለን። በዚህ የመረጃ ሰዓታችን እነዚህን አበይት ጉዳዮች ለመዳሰስ እንሞክራለን። አብራችሁን እንድትቆዩ በአክብሮት እጋብዛለሁኝ። በተያዘው ዓመት 5 ቢሊዮን ችግኞችን ለመትከል መታቀዱን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በኢትዮጵያ የሚገኝ አንድ ቤተ ክርስቲያን አጥቢያ በኮሮና ቫይረስ ምክንያት ስራ በማቆም ለተቸገሩ ወገኖች ግምቱ ከ87 ሺህ በላይ የሆነ የምግብና የቁሳቁስ ድጋፍ አድርገዋል። ቤተ ክርስቲያኗ የትኛዋ ናት የሚለውን ጉዳይ እንመለከታለን። በርካቶች ኮሮና ቫይረስን ለማከም በሚደረገው ሙከራ ለመሳተፍ ፈቃደኛ ሆነዋል። የቻይና ዜና ወኪል አሜሪካ ላይ የሚያሾፍ አኒሜሽን ፊልም ሰርተዋል። እንመለከታለን። ቤልጅየም ውስጥ በኮቪድ-19 ብዙዎች እየሞቱ ያሉት ለምንድን ነው? እንመለከታለን። ልጃቸውን አዝለው ስብሰባ የገቡት ወንድ ሚኒስቴርም አስደናቂ ተብሎላቸዋል። ይህንንም እንመለከታለን። ከወርልዶሜትር ድረገጽ የኮሮና ቫይረስ ሀገራዊና ዓለም አቀፋዊ አሁናዊ አሃዝም አካተናል። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት ጋብዛለሁኝ። ናትናኤል ዳዊት ነኝ። በተያዘው ዓመት 5 ቢሊዮን ችግኞችን ለመትከል መታቀዱን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በተያዘው ዓመት 5 ቢሊዮን ችግኞችን ለመትከል መታቀዱን ነው ያስታወቁት። የባለፈው ዓመት ስኬት መነሻ በማድረግ እቅዱ መዘጋጀቱን ነው ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ ያሰፈሩት። ጠቅላይ ሚኒስትሩ የኮቪድ-19 ስርጭትን ለመግታት እየተጋን እንደ ሀገር አረንጓዴ አሻራ ማሳረፋችንን እንቀጥላለን ሲሉ መልእክት አስተላልፈዋል። በኢትዮጵያ ወንጌላዊት ቤተ ክርስቲያን እንጦጦ መካነ ኢየሱስ በኮሮና ቫይረስ ምክንያት ስራ በማቆም ለተቸገሩ ወገኖች ግምቱ ከ87 ሺህ በላይ የሆነ የምግብና ቁሳቁስ ድጋፍ አደረገች። ቤተ ክርስቲያኗ በበጎ አድራጎት ወጣቶች ተሰብስቦ በዛሬው ዕለት ለተቸገሩ ወገኖች ድጋፍ ያደረገችው በቆሎ፣ ዘይትና የተለያዩ የንጽህና መጠበቂያዎችን ነው። በቤተ ክርስቲያኗ የምዕመናን ሴክሬታሪያት ቢሮ ኃላፊ ወይዘሮ ሳራ ደጀኔ እንዳሉት ድጋፉ 87 አባወራዎችን ከነቤተሰቦቻቸው ተጠቃሚ ያደርጋል። የቤተ ክርስቲያኗ ዓላማ መንፈሳዊ ትምህርት መስጠትና የተቸገሩ ወገኖችን መርዳት እንደሆነም ተናግረዋል። በዚህም በአሁኑ ወቅት የኮሮና ቫይረስ በኢትዮጵያ በመከሰቱ ምክንያት ስራቸውን አቁመው በቤት ውስጥ ለሚገኙ የዕለት ምግብና የንጽህና መጠበቂያ ድጋፍ እየሰጠች መሆኑን አመልክተዋል። በዛሬው ዕለት የተደረገው ድጋፍም ለእነዚህ አካላት መሆኑን የገለጹት ወይዘሮ ሳራ በቀጣይም የተቸገሩትን ለመለየት ድጋፍ እንደሚደረግ ተናግረዋል። ኢትዮጵያውያን የመስጠትና የመረዳዳት ባህል ያላቸው ቢሆንም በአሁኑ ወቅት በተለየ ሁኔታ በመንቀሳቀስ የተቸገሩ ወገኖችን ይበልጥ መርዳት ይገባል ብለዋል። የተቸገሩ ወገኖችን መርዳት ከሁሉም በላይ የሚያስደስትና የመንፈስ እርካታ የሚሰጥ ነው ያለው ደግሞ በቤተ ክርስቲያኗ የበጎ አድራጎት ስራ ላይ የተሰማራው ወጣት ዮናታን እንድሪያስ ነው። ድጋፍ ለማሰባሰብ ወደ ማህበረሰቡ በሄደበት ወቅት ሁሉም ያለውን ለማካፈል ያሳየው በጎ ትብብር የሚያስደስት እንደሆነም ተናግሯል። ሌሎች ወጣቶችም በየአካባቢያቸው ለተቸገሩ ወገኖች የጀመሩትን ድጋፍ በማሰባሰብ ተግባርን በማጠናከር ኮቪድ-19 ያስከተለውን ችግር በጋራ ለመወጣት መስራት እንዳለባቸው መክሯል። በዛሬው ዕለት ድጋፍ ከተደረገላቸው መካከል አቶ አብርሃም ያሜ በበኩላቸው የኮሮና ቫይረስ ከመከሰቱ በፊት ቤተሰባቸውን በሽመና ስራ ያስተዳድሩ እንደነበር ተናግረዋል። ችግሩ ከተከሰተ በኋላ የሽመና ስራ ገበያ በመቀዛቀዙ በአሁኑ ወቅት በቤት ውስጥ መቀመጣቸውንና ለዕለት ምግብና ለቤት ኪራይ የሚሆን ገንዘብ ማጣታቸውን ገልጸዋል። ቤተ ክርስቲያኗ ይህን ችግራቸውን ተረድታ የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ በማድረጓም አመስግነዋል። ተመልካቾች፣ እየተከታተላችሁ የምትገኙት ከማርሲል ቴሌቪዥን ወደ እናንተ እየደረሰ ያለውን የማርሲል የምሽት የመረጃ ሰዓታችንን ነው። አሁን ወደ ውጭ የመረጃ ሰዓታችን አልፋለሁኝ። አብራችሁን ቆዩ። በርካቶች ኮሮና ቫይረስን ለማከም በሚደረገው ሙከራ ለመሳተፍ ፈቃደኛ ሆኑ። ዩናይትድ ኪንግደም ውስጥ በሺዎች የሚቆጠሩ ከኮሮና ቫይረስ የዳኑ ሰዎች የደም ፕላዝማ ሆስፒታል የገቡ የኮሮና ቫይረስ ታማሚዎችን ለማከም ያስችል እንደሆነ ለማወቅ በሚደረገው ሙከራ ላይ ፈቃደኛ ሆኑ። ከ6500 በላይ ሰዎች በሙከራው ላይ ለመሳተፍ የተመዘገቡ ሲሆን ሙከራውን መካሄድ ጀምሯል። በዚህም ከበሽታው ካገገሙ ሰዎች ደም ውስጥ በሚወሰደው የተፈጥሮ መከላከያ በበሽታው የተያዙ ሰዎችን ለማዳን ያስችላል ተብሎ ተስፋ ተጥሎበታል። ባለፈው ሳምንት የብሪታንያ ብሔራዊ ጤና አገልግሎት ከኮሮና ቫይረስ ካገገሙ ሰዎች ደም ማሰባሰብ ጀምሯል። እንግሊዝ ውስጥ 148 ሰዎች እስካሁን ደማቸውን ለዚሁ ዓላማ መለገሳቸው ተገልጿል። ባለሙያዎች ተጨማሪ የደም ለጋሾችን ለማግኘት ቀደም ሲል ቫይረሱ ተገኝቶባቸው የነበሩ ሰዎችን ለማግኘት መረጃ በመፈተሽ ስልክ ደውለው ፈቃደኛ መሆናቸውን ይጠይቃሉ ተብሏል። አንድ ሰው በኮሮና ቫይረስ ሲያዝ የተፈጥሮ በሽታን የመከላከያ ስርዓቱ በሽታን አምጪ ተዋሲን የመከላከያ ዘዴን ያዘጋጃል። ይህም ቫይረሱን በማጥቃት ወደ በሽታ እንዳይሸጋገር ያደርጋል። ይህ ሂደትም በአንድ ወር ውስጥ የሚፈጠር ሲሆን ፕላዝማ በተባለውና በደም ውስጥ ባለው ፈሳሽ ክፍል ውስጥ የሚገኝ ነው። ይህንን ፕላዝማ በኮቪድ-19 በጠና ለታመሙ ሰዎች በመስጠት ከቫይረሱ ጋር ፍልሚያ የገጠመውን የራሳቸውን ተፈጥሯዊ በሽታን የመከላከል ስርዓት በማጠናከር ከበሽታው እንዲያገግሙ ለማገዝ ያስችላል ተብሎ ተስፋ ተጥሎበታል። በአራት የዩናይትድ ኪንግደም ግዛቶች ውስጥ በሚገኙ ሆስፒታሎች የሚካሄደውን ይህንን ሙከራ የሚመሩት ዶክተር ማኑ ሻንካር የኮቪድ-19 ቫይረስ አዲስ በመሆኑ ምክንያት ብዙም የሚታወቅ ነገር እንደሌለ ተናግረዋል። ጨምረውም ማናችንም በተፈጥሮ በሽታን የመከላከል ስርዓታችን ውስጥ ከዚህ ቫይረስ ሊከላከለን የሚችል ዘዴ የለንም በማለት አሁን የሚደረገውን ሙከራ አስፈላጊነት አመልክተዋል። የቻይናው ዜና ወኪል ዢንዋ ሌጎ የተሰኘውን አኒሜሽን ተጠቅሞ አሜሪካ ላይ የሚዘባበት ፊልም አሳይቷል። የአሜሪካው ፕሬዝደንት ዶናልድ ትራምፕ የኮሮና ቫይረስን በተመለከተ ቻይናን በተደጋጋሚ መውቀሳቸውን ተከትሎ ነው የዜና ወኪሉ ፖለቲካውን በአኒሜሽን ፊልም ያደራው። ፊልሙ ሁለቱን ወገኖች በገጸ ባህሪ ስለሆነ ያሳየው። አሜሪካ በነጻነት ሐውልት ስትወከል፣ ቻይና ደግሞ በታሪካዊ አርበኛ ተወክላለች። ገጸ ባህሪያቱ በቃላት ጦርነት ውስጥ ይታያሉ። በስተመጨረሻም የቻይናው አርበኛ ያሸንፋል። ሌጎ የተሰኘው የአኒሜሽን ፊልም ድርጅት እኔ የለሁበትም የሚል መግለጫ ለቋል። በቻይናና አሜሪካ መካከል ያለው ፍጥጫ ከጊዜ ወደ ጊዜ እየጦዘ መጥቷል። በተለይ ከኮሮና ቫይረስ ወረርሽኝ በኋላ ደግሞ ነገሮች እየከረሩ ነው። ቤልጅየም ውስጥ በኮቪድ-19 ብዙዎች እየሞቱ ያሉት ለምንድን ነው? ቤልጅየም በኮሮና ቫይረስ በዓለም እጅጉን ከተጠቁ ሀገራት አንዷ ናት። ይህም የሆነው ቤልጅየም ውስጥ እየተመዘገበ ያለው የሞት መጠን ከሕዝብ ቁጥሯ ጋር ሲሰላ ከፍተኛ በመሆኑ ነው። እንዲያውም በቅርቡ ዶናልድ ትራምፕ ቤልጅየምን እየጠቆሙ አገራቸው በሞት ደረጃ ሰባተኛ ደረጃ ላይ መቀመጧን ሲያሳዩ ነበር። ቤልጅየም 11.5 ሚሊዮን ሕዝብ አላት። ይህ ማለት ደግሞ ከእያንዳንዱ 100 ሺህ ሕዝብ 66 ሰዎች በኮሮና ቫይረስ ምክንያት ሞተዋል ማለት ነው። ዩናይትድ ስቴትስ ደግሞ 330 ሚሊዮን ሕዝብ ሲኖራት ከ100 ሺህ ሰዎች 19 ሰዎች በኮቪድ-19 ሕይወታቸውን አጥተዋል። ቢሆንም ይህ ንጽጽር የሚያሳምን አይደለም የሚሉ በርካቶች ናቸው። የቤልጅየም ባለስልጣናት ሌሎች ሀገራት ሆስፒታል ውስጥ ብቻ የሞቱትን ነው የሚመዘገቡት፣ እኛ ግን በአረጋውያን መንከባከቢያ ውስጥ የሞቱትንም ጭምር እየመዘገብን ስለሆነ ነው ቁጥሩ የላቀው ይላሉ። እንደ ቤልጅየም ባለስልጣናት ከሆነ ከ7703 የተመዘገበ ሞት መካከል ከግማሽ በላይ ወይም 53% በአረጋውያን መንከባከቢያ ውስጥ የነበሩ ናቸው። ሌላው ቀርቶ በኮሮና ቫይረስ ተጠርጥረው የሞቱትንም ጭምር ነው የመዘገብነው ባይ ናቸው። ቤልጅየም የኮሮና ቫይረስ ወረርሽኝ መስፋፋትን ለመግታት እንቅስቃሴ ካገደች አንድ ወር አልፏታል። በመጨረሻም ልጃቸውን አዝለው ስብሰባ የገቡት ወንድ ሚኒስትር አነጋጋሪ ሆነዋል። የሴራሊዮን ትምህርት ሚኒስትር የሆኑት ዳቪድ ሞይኒና የ10 ወር ልጃቸውን አዝለው ስብሰባ ገብተዋል። ሚኒስትሩ በኮሮና ቫይረስ ምክንያት ከቤታቸው ሆነው ዙም በተሰኘው የቪዲዮ መደዋወያ የቴክኖሎጂ በተሳተፉበት ስብሰባ ላይ ሴት ልጃቸውን በጨርቅ ጀርባቸው ላይ አዝለው ታይተዋል። ሚኒስትሩ ይህን ያደረጉት ለሌሎች ወንዶች ምሳሌ ለመሆን አስበው እንደሆነ ለቢቢሲ ተናግረዋል። የ33 ዓመቱ ሚኒስትር ሴት ሚኒስትር ልጇን አዝላ ብትታይ ኖሮ ዜና አይሆንም ነበር፣ ምክንያቱም ሁልጊዜ ስለምታደርገው። ይህ ጾታዊ ኢፍትሐዊነት እንዳለ ማሳያ ነው ብለዋል። ሚኒስትሩ በጎ ምሳሌ የሚል ስያሜ ተሰጥቷቸዋል። ሚኒስትሩ ሴት ልጃቸው ፒየኒናን ኩሽና ውስጥ ሆነው እየመገቡ ነበር ስብሰባ ሲሳተፉ የነበረው። ትንሽ ቆይቶ እንቅልፏ እንደመጣ ሲመለከቱ ነው በጀርባቸው ያዘሏት። የሚኒስትሩን ፎቶ የተመለከቱ ወንዶች ልጆቻቸውን እያዘሉ የተነሱትን ፎቶ በማህበራዊ መድረኮች ላይ እያጋሩ ነው። የተወዳጅ ተመልካቾቻችን ስትከታተሉ የቆያችሁት ከማርሲል የምሽት የመረጃ ሰዓታችን ነበረ። ሰኞ በቀትር የመረጃ ሰዓታችን እንገናኛለን። እስከዚያው እግዚአብሔር ሀገራችንና ዓለማችንን ከኮሮና ቫይረስ ይጠብቅ። ብዙ ሰላም ተመኘው። ናትናኤል ዳዊት ነበርኩኝ።